በሉ አንገታችሁን አዙሩና እኔ እኮ ድሮ የተረሳው ነበሩ፣ እግዚአብሔር ከወደኩበት ያነሳኝ በሉ ስለ ቅዱስ ዳዊት። ዘይነብር ውስተ አርያም ወይሬኢ ዘበታሕቱ አለ። እግዚአብሔር በላይ በሰማይ ያለው አምላክ እግዚአብሔር ዝቅ ብሎ ተመለከተ አለ። ዘያነሥኦ ለነዳይ እምድር፣ ነዳዩን ከመሬት የሚያነሳ፣ ወያሌዕሎ እመሬት ለምስኪን፣ ምስኪኑን ከመሬት የሚያነሳ እግዚአብሔር፣ ዘያነብራ ለመካን ውስተ ቤቱ፣ መካኒቱን በቤት ውስጥ የሚያኖር እግዚአብሔር፣ ወያስተፌሥሓ ለእመ ውሉዱ፣ ያቺ ልጅ አጥታ የምትጮኸዋን ልጅ ሰጥቶ የሚያስደስት እግዚአብሔር ከወደኩበት አነሳኝ በሉት እስኪ። ምን አለበት እግዚአብሔር የምናመሰግነው? ኧረ ተው ግድ የላችሁም ጎበዝ። ያልነበርንበት ላይ ጣራ ላይ ተቆልለን እንዲህ ነበር። እግዚአብሔር ማመስገን አይሻልም? እኔ እኮ ትናንትና ዝንብ እኮ እሺ የሚልብኝ ነበርኩኝ። ትናንት እኮ ለማኝ ነበርኩኝ። ትናንት እኮ ሰው ቤት ሄጄ የሰው ሰራተኛ ነበርኩኝ። ትናንት እኮ ልጅ ወልጄ እናት አባቴ ውጭ ብለው ያስወጡኝ መጻተኛ ነበርኩ። ዛሬ ግን ወገኖቼ እንዲደገፉብኝ አደረገኝ እግዚአብሔር በሉት እስቲ እባካችሁ። ምን አለ ለእግዚአብሔር ክብሩ ቢሰፋለት? ምን አለ እግዚአብሔር ብታገኑበት በሕይወታችሁ? እዚህ ዞር ብላችሁ ተመልከቱ። ስንመጣ እዚህ ሀገር ስፖንሰር ፍለጋ አቤት ዋይ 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 አለን አይደል? ስፖንሰር ፍለጋ ነው የመጀመሪያው። እውነት ነው ውሸት? በእውነት ነው ውሸት? እውነት። ስፖንሰሮቻችን ደግሞ አሜሪካ ጥሩ ነው መቼም። አቤት የአሜሪካ ድግስ ሲጀመር በጠጅ ነው፣ ሲጀመር በጮማ ነው። አቤት ማለቂያው ታዲያ፣ አቤት ማለቂያው፣ አቤት ማለቂያው ማስቀየም፣ ወይ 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 ወይ። ከዛ የሚበላው ይቀርባል። ኤርፖርት ድረስ መኪና ይመጣል። ወይ ትላላችሁ አይደል? ሳቅ ሳቅ ይላሉ። ስፖንሰሮቻችን ያመጣሉ። ከዚያ ያበሉናል፣ ያጠጡናል፣ ፍራሽ ይሰጡናል። ሁለተኛው ቀን ፍራሹ ይወርዳል መሬት ላይ፣ ሶስተኛ ቀን ሶፋ ላይ። ከዛ በኋላ ሴትዮዋ ያቺ ሳቀቻ መኮሳተር ትጀምራለች። ገልመጥ ስትወጣ ስትገባ ኢትዮጵያ ውስጥ ተስለሽ የመጣሽ ተስለ የመጣ ማምላክ ወላዲተ አምላክ ያለ ሁሉ እዚህ ሲደርስ የለም። ገና ልክ የአሜሪካ ቪዛ ሲመጣ ማምላክ የለችም፣ ቅዱስ ገብርኤል የለም። ያ ሁሉ እኮ እየዞርን ስናሰቃያቸው የነበሩት ታቦታት ሁሉ ይረሳሉ። የመጀመሪያ ስራችን አትላንቲክን ስንሻገር እግዚአብሔርን መርሳት ነው አይደለም? እውነት ነው ውሸት? ስለ መድኃኔዓለም እውነት ነው ውሸት? እውነት። ከዛ በኋላ ግን ስፖንሰሮቻችን እግዚአብሔር ይስጣቸው አሉ። ክፉ ያድርግልን እነዛ ስፖንሰሮቹ። እዛ በግልምጫ ስታበጥረው ቤተ ክርስቲያን አለ ማለት እንጀምራለን። መሸሸጊያ እንፈልጋለን። ስፖንሰሮች ባይኖሩ እኮ ቤተክርስቲያን ቢመጣ ሰው የለም ነበር። እዚያ እነሱ እየገላመጡ መውጫ መግቢያ ሲያሳጡ ማን ትዝ ይለናል? አሁን ያ የተረሳው እግዚአብሔር ይመጣል። ቤተ ክርስቲያን አለ እንደምሾልከን ቤተ ክርስቲያን እንመጣና እንንበረከካለን። አምላኬ ጌታዬ ከእናት ከአባቴ ሀገር ያወጣኝ እንለዋለን። እሱም ጆሮዎች ወደ ኃጥአን ጩኸት ነው ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጆሮ ወደ ማን ልመና ነው? ወደ ኃጥአን ይሰማል። ዘንበል ብሎ እግዚአብሔር እና እንነግረዋለን። አምላኬ ጌታዬ እባክህን እባክህን አውጣኝ ከነዚህ ቤት፣ እንደው አንገት ማስገቢያ እንደው ጉሮኖ ስጠኝ እንለዋለን። እግዚአብሔር ሰፋ ያለውን ቤት ይሰጣል። ስሙ የተመሰገነ ይሁን። ከዛ በኋላ ደግሞ እንመጣለን፣ አናርፍም፣ አይበቃም። ሁለተኛ እንመጣ፣ ጌታ እንደው የ50 ብር ሰጥ፣ እንደው የ50 ወጥቼ የምገባበት፣ እግዚአብሔር የ100 ብር፣ የ200 ብር፣ የ1000 ብር ስራ ይሰጣል። እግዚአብሔር የተመሰገነ ይሁን። ከዛ ላይ እንመጣለን ደግሞ ጌታ አናፍርም፣ እሱም ደግሞ አይሰቀቀንም። ጌታ ያው አሜሪካን ሀገር እንደምታውቀው መኪና ማለት ጫማ ነው። እንደ ትንሽ ኩርኩር፣ እንደው ትንሽ ኩርኩር መኪና ነው ብትሰጠኝ፣ እግዚአብሔር ይሰጣል። ደህናዋን መኪና ይሰጣል። ስሙ የተመሰገነ ይሁን። አትሉ አላደረገም? ይሄንን ሁሉ እግዚአብሔር አድርጓል አላደረገም?
አድርጓል።
አድርጓል። ከዛ በኋላ ሁለተኛ በቃ እንግዲህ አላስቸግርም ያልነውን ሁሉ ደግሞ እንመጣና ደግሞ እንደው ትንሽዬ እንደው ቤት ደግሞ ብትኖረኝ፣ እንደው ትንሽዬ እንደው የኪራይ እንደው ከምከፍል እንላለን። እግዚአብሔር አንድ ክፍል ስንመኝ ሁለት ይሰጠናል፣ ሁለት ስንመኝ ሶስት ይሰጠናል። ከዛ በኋላ እኮ አይቆምም። ከዛ ፎቅ ቤት ያምረናል። ቀዩዋ መኪና ስትመጣ ነጯ መኪና፣ ነጯ ስትመጣ ገልባጯ። ከዛ በኋላ ያ ቅድም ቶዮታ የነበረው ካምሪ እንዲሆን እንፈልጋለን። ኢትዮጵያ ውስጥ ቤት መስራት እንፈልጋለን። ለራሳችን፣ ለእህታችን፣ ለእናታችን። ይህንን ሁሉ እየመጣን ማን ላይ ነው የምንጠይቀው? እግዚአብሔር ላይ፣ እግዚአብሔር ላይ። ግን መጀመሪያ እኮ ያልነው በቃ ይችን ብቻ ነበር ያልነው አይደለም? አሜሪካ ብቻ እኮ አስገባ ነበር እኮ ያልነው ኢትዮጵያ እያለን አይደለም እንዴ? እኛም መለመን አናቆምም፣ እግዚአብሔርም ይለመናል። ስሙ የተመሰገነ ይሁን። እስቲ አዙራችሁት ህይወታችሁን። ታዲያ ለእንደዚህ አይነቱ ጌታ እንኳን ገንዘባችንን ህይወታችንን ብንሰጠውስ ያንስበታል እንዴ? እናንተ ምን አለን እኛ? ምን አለን? ምን የእሱ ያልሆነ ነገር አለ? ምዕመናን ልጆቹን እስቲ አሳርፉ እናንተ። የእግዚአብሔር ያልሆነ ምን አለ? እስቲ በሉ ሁላችን የእግዚአብሔር ያልሆነ ምን አለ? የእግዚአብሔር ያልሆነ ነገር የለም። እና ምን አለ ቅዱስ ዳዊት፣ ማነው ቅዱስ ጳውሎስ? እንግዲያውስ አለ ይህንን ሁሉ ነገር የማደርገው ወድጄ አይደለም። ይሄ ምኞቱ ፍላጎቱ የማያልቀው ፍላጎታችን፣ ገደብ የለሽ ፍላጎታችን፣ ምኞታችን እሱ በላያችን ላይ አድሮ ኃጢአት እንድንሰራ ያደርገናል አለ እግዚአብሔር። ለዚህ ሁሉ ግን መፍትሄ አለው። ኃጢአት እንዳይሰለጥንብን ጾም የሚባል አለ ነው አይደል? ኃጢአት የሚባለው በሰውነት እንዳይሰለጥን ምን የሚባል ነገር አለ? ምን የሚባል በሽታ፣ ምን የሚባል መድኃኒት አለ ለበሽታው? ጾም የሚባል። አሁን ነገ ጾመ ነነዌ ነው አይደለ? እንግዲህ መቅጣት ነው፣ መቅጣት ነው ሰውነትን። ይሄንን ፍትወታቱን እኩያቱን መግረዝ ነው። ዝም ብሎ ከመብላት ደግሞ የማንበላበት ዘመን ሊኖረን ይገባል። ራሳችንን የምንቀጣበት የጸሎት ጊዜ ያስፈልጋል። የስግደት ጊዜ ያስፈልጋል። የምጽዋት ጊዜ ያስፈልጋል። የክርስቲያናዊ ስነ ምግባር የሚባለው ይህንን እንድናደርግ የእግዚአብሔር ቅዱስ ፈቃድ ይሁንልን። በላያችን ላይ ኃጢአት እንዳይሰለጥንብን እግዚአብሔር ይርዳል። ሰው ብቻ ሳይሆን፣ ማነው እንስሳ ብቻ ሳይሆን መልአካዊ ስራም ለመስራት የእሱ ፈቃድ ይሁንልን። እንደ መላእክት እንዴ አባቶቻችን እኮ አድርገውታል። 10ኛው ማዕረግ ላይ ተሰጥሞ ላይ እኮ ደርሰው እንደ መላእክት እኮ ከወይነ እሳትን አልፈው ከሥላሴ ጋር ሄደው እኮ ተገናኝተዋል። ስለዚህ እንስሳዊ ጠባያችንን እየቆጠብን መላካዊ ጠባያችንን እየጨመርን እንድንሄድ፣ በዛም እየተደሰትን በዛ ደስ ብሎ እንድና የእግዚአብሔር ፈቃድ ይሁንልን። አሜን።